በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እስከ 14 ላይ የተጻፈውን ቃል በተጻፈበት መንፈስ ደግሞ አለመረዳት ሰዎችን ከእግዚአብሔር አብ ጋር እምቅድመ ዓለም ወይም ዓለም ከመፈጠሩ በፊት ጀምሮ አብሮ የሚኖር እግዚአብሔር ወልድ በራሱ አካል አለ ወደሚለው እምነት ሰዎችን አምጥቷቸዋል። ይሄ የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 ላይ የተጻፈውን ቃል በተጻፈበት መንፈስ አለመረዳት ወይም ቀደም ሲል መግቢያው ላይ እንደተናገርኩት የእግዚአብሔርን language በትክክል ባለማወቅ።
እንግዲህ ምንድን ነው አሁን እኚህ ሰው ላይ እኔ ያየሁት ነገር የእግዚአብሔር ቋንቋ ብሎ የሚሉት ነገር አለ። እንግዲህ እነርሱ የሚያውቁት፣ እነሱ የሚረዱት፣ እነሱ የሚገነዘቡት፣ ሌሎቻችን ግን የማናውቀው፣ ሌሎች የመጽሐፍ ቅዱስ አንባቢያን የማያውቁት፣ እነሱ እሳቸውና በእሳቸው ዙሪያ ያሉ ሰዎች የሚያውቁት የሆነ አይነት ቋንቋ አለ። በዚያ ወደ በኋላ ላይ የእግዚአብሔር ቋንቋ ብለው የሚሉት የሰውን ቋንቋ ነው። ዘይቤያዊ አነጋገር የሚባል ነገር አለ። የዘይቤ ብዙ አይነት ዘይቤዎች አሉና Old Testament ውስጥ በዘይቤያዊ ንግግር ያመጡና ይሄ ነው የእግዚአብሔር ቋንቋ ይሉናል። እግዚአብሔር ወገኖቼ ለሰዎች በሚገባ ንግግር፣ ለሰዎች በሚገባ ቋንቋ ዘይቤያዊ አገላለጾችን ተጠቅሞ ተናገረ እንጂ ዘይቤያዊ አገላለጽ specifically የእግዚአብሔር ቋንቋ ሆኖ አይደለም። እና እኔ በጣም ገርሞኛል። ወደ በኋላ እንሰማዋለን። እንግዲህ የእግዚአብሔር ቋንቋ ብሎ አገላለጽን ነው እኚህ ሰው በተደጋጋሚ ሲፈጽሙት የማየው ምናልባት dishonest መሆናቸውን የሚያሳይ አንድ ነገር ምንድን ነው? ለእሳቸው ሲመች ሲመች ትርጉም ያማርጣሉ።
በድሮ አማርኛ ትርጉም እግዚአብሔርም ቃል ነበረ ይላል።
ተመልከቱ። ለእሳቸው ሲመች ሲመች original ቋንቋ ለመጥቀስ ይሞክራሉ።
በግሪኩም ሎጎስ የሚለው ነገር
ሳያስኬዳቸው ሲቀር ግን ያጣጥላሉ። Original ቋንቋን መጥቀስ ልክ አለመሆኑን ሲናገሩ እንሰማቸዋለን።
አሁን ሰዎች እንግዲህ ያው ይጠቅሳሉ፣ ግሪክ፣ ዕብራይስጥ የሚል ነገር እንደ ማደናገሪያም አድርገው የሚጠቅሱት ይኖራል።
እንደዚሁም ደግሞ የትርጉም አማራጮች ጋር መሄድ በስህተት ሲፈርጁ ነው የምናያቸው። Just የሆነ በቃ specific የሆነ ትርጓሜ አለ። ያ ትርጓሜ ለሳቸው doctrine ስለሚመች በዛ መንገድ ነው መሄድ ያለብን እና የማስገደድ ነገር፣ ሌሎችን የማስገደድ ነገር፣ ወደ ግሪኩ እንዳንሄድ፣ እንዳንጠቅስ original ቋንቋውን ወዘተረፈ ማለት ነው። ቃላትንም ደግሞ መርጠው ሲናገሩ የ1954ቱ ትርጉም ላይ ብቻ መወሰን doctrine ኣቸውን የሚደግፍ ሆኖ ሲገኝ ብቻ፣ ከዛ ውጪ ግን የትርጉም አማራጮችን መጠቀም ሌሎች ተገድቦ ደግሞ ለሳቸው እና ለመሰሎቻቸው የሚፈቀድበት case አለ። ሄደው ሲጠቅሱ እናያለን። አሁን እንግዲህ የቀድሞ የአማርኛ ትርጉም ብለው ጠቀሱ። እግዚአብሔርም ቃል ነበር ይላል የድሮ የአማርኛ ትርጉም። Okay፣ የድሮ የአማርኛ ትርጉም ደግሞ ከእነርሱ ቤተ እምነት አስተምህሮ ጋር በሚጋጭ መንገድ ጥቅሶችን የተረጎመባቸው ብዙ ቦታዎች አሉ። እነሱን መጥቀስ ይፈቀድልናል ወይንስ የእሳቸውን doctrine ሲደግፍ ብቻ ነው የድሮ ትርጉም የሚጠቀሰው? ስለዚህ እንደዚህ አይነት ነገር ይታይባቸዋል። አንደኛ የእግዚአብሔር ቋንቋ ብለው የሚሉት እሱን ወደኋላ እናያለን። ዘይቤያዊ ንግግር የእግዚአብሔር ቋንቋ አስመስለው ሲናገሩ እናያቸዋለን። የእግዚአብሔር የመናገሪያ መንገድ ዘይቤያዊ ብቻ እንደሆነ አይነት ነገር ማለት ነው። ሁሉም የመጽሐፍ ቅዱስ ክፍል ደግሞ በዘይቤ መተርጎም እንዳለበት አይነት እንደዛ አይነት አካሄድ ሲሄዱ እናያቸዋለን። ለራሳቸው ሲመች original ቋንቋ ሲጠቅሱ ግሪኩ እንደዚህ ይላል፣ የግሪኩ ሐሳብ እንደዚህ ነው ብለው ሲሉ እንሰማቸዋለን። የእሳቸውን doctrine የሚያፈርስ ሆኖ ሲገኝ ደግሞ No፣ ወደ ግሪኩ መሄድ የለብንም ብለው ደግሞ ሲገድቡ ሲያጣጥሉ እናያለን። ለ doctrine ኣቸው የሚመች ትርጉም ላይ ብቻ ተወስነው እሳቸው ትርጉሞችን ሲያማርጡ እንመለከታለን። የተለያዩ ቃላትን ደግሞ በትርጉም አማራጮች መታየት ያለባቸውን በ specific ትርጉም ብቻ እየተመለከቱ ደግሞ doctrine ኣቸውን ለመገንባት ሲሞክሩ እናያለን። እና ወገኖቼ ይሄ dishonest መሆን ነው። ደግሞ ጠያቂ ሲመጣ እንደዚህ አይነት አስተምህሮች፣ ትምህርቶች በጥያቄ ፊት የመቆም አቅም አይኖራቸው። ዛሬ ምናልባት የሆነ መድረክ ላይ ተናግረው ሰዎችን convince አድርገው ሊያልፉ ይችላሉ። ነገር ግን ደግሞ ሰከን ብለው ነገሮችን የሚያጤኑ ሰዎች ሲመጡ የእሳቸው ንግግር የእሳቸው ሙግት ለፍተሻ ሲቀርብ፣ ለምርመራ ሲቀርብ ውድቅ ሆኖ ይገኛል። ስለዚህ ጥሩ መሰረት አይደለም ሲጀመር ለ doctrine እንደዚህ አይነት አነጋገር፣ እንደዚህ አይነት የሙግት አካሄድ ለ doctrine ጥሩ መሰረት አይደለም ወገኖች። Doctrine ሲገነባ እንደዚህ አይደለም፣ እንደዚህ አይደለም። Original ቋንቋ በደንብ ይፈተሻል። አልፎ የማይሄድ ከሆነ doctrine ሊሆን አይችልም፣ አቅም ስለሌለው ጥያቄና ምርመራን ማለፍ ስለማይችል። ስለዚህ እጅግ በጣም ደካማ ሙግት ሲያቀርቡ አይቻቸዋለሁ።
በድሮ አማርኛ ትርጉም እግዚአብሔርም ቃል ነበረ ይላል።
እግዚአብሔርም ቃል ነበር የሚለው ትርጓሜ ስህተት ነው። አንዳንድ የቆዩ ትርጉሞች በዚህ መንገድ ለመተርጎም ሞክረዋል። አንድ የቆየ አማርኛ ትርጉም I think በአፄ ምኒልክ ዘመን የተተረጎመ እንደዛ ብሎ ተርጉመዋል። ነገር ግን የዋናውን ቋንቋ የሰዋሰው ሕግ ስንመለከት እንደዚህ አይደለም መሆን ያለበት። የአረፍተ ነገሩ ዋና ባለቤት subjective nominative ቃል ነው፣ ሎጎስ ነው። ምክንያቱም ውሱን መስተአምር ስላለው ማለት ነው። እግዚአብሔር የሚለው ቴዎስ የሚለው ውሱን መስተአምር የለውም በአረፍተ ነገር ውስጥ። Therefore predicate nominative ወይም ሙያዊ ባለቤት ነው የሚሆነው። ስለዚህ ሁለቱም ባለቤቶች ናቸው። ነገር ግን ዋና ባለቤት የሚሆነው ሎጎስ ነው። Okay፣ ቴዎስ የሚለው ሎጎስን የሚገልጽ ነው። ስለዚህ እግዚአብሔር ቃል ነበረ ብለን እግዚአብሔርን ቃል አናደርገውም። ማለት ቃል የእግዚአብሔር መግለጫ አይደለም። እግዚአብሔርን define ለማድረግ የመጣ አይደለም። የአረፍተ ነገሩ አወቃቀር ያንን አይፈቅድም። ቃል ነው እግዚአብሔር ተብሎ define የተደረገው። ስለዚህ ቃል መለኮት ነው የሚል ትርጉም ነው ያለው እንጂ እግዚአብሔርን ጠቅልለን ቃል በሚል አንረዳም። ለዚህ ደግሞ ብዙ የመጽሐፍ ቅዱስ ሊቃውንት እንደነ ዳንኤል ዋላስ ያሉት፣ እንደነ ቢል ማውንስ ያሉት፣ ሌሎችም በጣም ብዙ የመጽሐፍ ቅዱስ ሊቃውንት በዚህ መንገድ አስቀምጠውታል። So ያው አላብራሩም ሰውየው፣ ግን ያው ዞሮ ዞሮ personal አይደለም፣ ሎጎስ personal አይደለም የሚል ሀሳብ ለማምጣት ነው። ይህንን አባባል የሚጠቀሙ ሰዎች ብዙ ጊዜ በዚህ መንገድ ለመተርጎም የሚሞክሩት፣ ግን የሚያስኬድ አይደለም።
እዚህ ላይ የእኔም ሀሳብ ምንድን ነው? አንደኛ አንተ ያነሳው ነው። ሁለተኛ ደግሞ መጽሐፍ ቅዱሳችን እግዚአብሔር ሲል አብን ብቻ ነው የሚለው አንደኛ ስህተት ነው። ሁለተኛ ደግሞ የራሳቸውንም ደግሞ የአስተምሮ ተፋልሶ እንደሚያመጣም ማሳየት ያስፈልገናል። በደንብ አድርጋችሁ ስሙኝ። ለምሳሌ እግዚአብሔር የሚለው ቃል ወይንም አምላክ የሚለው ቃል ሁለቱም ቴዎስ በሚለው ቃል ነው የገቡት። ለምሳሌ ዕብራውያን ምዕራፍ 1 ቁጥር 8 ላይ ስለ ልጁ ግን አምላክ ሆይ ይላል። Okay፣ አሁን እንዴት አሁን ስለ ልጁ አምላክ ሆይ ይላል። አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 20 በተመሳሳይ ይናገራል። ሮሜ ምዕራፍ 9 ቁጥር 5 በተመሳሳይ እንደዚህ ይላል። አባቶችም የእነርሱ ናቸው፣ በአዲሱ መደበኛ ትርጉም ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው ካለ በኋላ እርሱም ማን? ክርስቶስ ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው፣ አሜን ይላል። ስለዚህ አምላክ እግዚአብሔር የሚለው ለአብ ብቻ ነው የዋለው የሚለው ትክክል አይደለም። ግን ነው ብለን እንኳን ከሄድን ልጁ አብ ነው የምንል ከሆነ ሰማያዊ ስጋ አብ ነው ማለት ይሆናል። አሁን ጥያቄው ሰማያዊ ስጋ አብ ነው ወይ? እንደዛ ነው የምታምኑት? By the way Only Jesus ኦች ሰማያዊ ስጋ ራሱ አብ ነው? እዚህ ጋር ይሄ አስተምሮ ተፋልሶ ያመጣል። ምክንያቱም በእናንተ አስተምሮ ይሄ ሰማያዊ ስጋ ወልድ ነው እንጂ አብ አይደለም። Okay፣ ሰማያዊ ስጋ አባት ነው ካላችሁ ሰማያዊ ስጋ አባትነት ውስጥ ለማን ነው? ስለዚህ impossible ነው። ሰማያዊ ስጋ አብ አይደለም፣ አብም ሰማያዊ ስጋ አይደለም። ምን ማለት ነው? ወልድ አብ አይደለም፣ አብም ወልድ አይደለም። በእነሱ አስተምሮ አብ መንፈስ ነው። Okay። ስለዚህ እነዚህን ሁለት ነገሮች በዋናነት ተናግረዋል። ስህተት እንደሆኑ ዳኒ በደንብ አሳይቷል። ምናልባት ወደኋላ ላይም እያየን የምንሄደው ይሆናል።
ስለዚህ ከራሱ የሚወጣውና የሚሰማው የራሱ ቃል እንግዲህ ከአውጪው ከእግዚአብሔር ተለይቶ ባለቤት የሌለው ቃል የሚባል ከአብ በተለየ አካል የሚኖር አድርጎ ማመን ከመጽሐፍ ቅዱስ እምነት ውጭ ነው።
እንግዲህ ሰውየው ስለ ንግግራዊ ቃል ነው እየተናገሩ ያሉትና ቃል አካላዊ ማንነት የለውም። By the way ብዙ ጊዜ ከአብ በተለየ ምናምን የሚሉት ነገር አለ። ከአብ ተለይቶ
ከአብ በተለየ አካል የሚኖር
በአካል ልዩ ሆኖ ለማለት ከሆነ well, by the way ተለይቶ የሚለው የቃል አጠቃቀም በ Trinitarians ዘንድ እንደ ትክክለኛ መግለጫ አይታይም። Separated በሚለው ትርጉም ማለት ነው። Distinct ልዩ ሆኖ የሚል እንጂ ተለይቶ ወይንም ደግሞ ተነጥሎ የሚል አገላለጽ በስላሴ አስተምህሮ አረዳድ ውስጥ ትክክለኛ ቃል አይደለም። ስለዚህ እነሱ እያሉ ያሉት የቃል አጠቃቀም አገላለጽ ከኛ አስተምህሮ ጋር አብሮ የሚሄድ አይደለም ማለት ነው። እኛ የምንለውን አይደለም እያሉ ያሉት፣ የሆነ ሌላ አይነት ራሳቸው በራሳቸው አእምሮ ውስጥ የፈጠሩትን doctrine ነው እየተቃወሙ ያሉት። እኛ ጌታችን ኢየሱስ ክርስቶስ ከአብ ተለይቶ ሌላ አምላክ ነው አላልንም። ከአብ ተለይቶ ሌላ አካል ነው አላልንም። አይነጣጠሉም፣ አይለያዩም ነው ሲጀመር doctrine ኑ ራሱ። ግን ልዩ ናቸው፣ distinct ናቸው። የአንዱ being ልዩ አካላት ናቸው እንጂ የተነጣጠሉ፣ የተለያዩ፣ የተገነጣጠሉ አካላት አይደሉም። ስለዚህ ይህም በዚህ መታረም አለበት። ለእኛ ባዕድ የሆነ የእኛን አስተምህሮ በትክክል የማይገልጽ አገላለጽ ነው እየተጠቀሙ ያሉት። እንግዲህ ቃል የተባለው እሱ ማንነት ነው ወይ ለሚለው ጥያቄ መጽሐፉ እጅግ በጣም ግልጽ ነው ወገኖች። በየትኛውም ቋንቋ ብታነቡት፣ በትክክል የተተረጎሙ ትርጉሞችን ካነበባችሁ፣ 1954ቱም ይሁን የእንግሊዝኛ ትርጉሞችም ይሁን በትክክል የተተረጎሙ ትርጉሞችን ብታነቡ ወገኖች ሆይ ቃል person መሆኑ እጅግ በጣም ግልጽ ነው። ይህንን deny ማድረግ አይቻልም። ይህንን deny ማድረግ አይቻልም። ምክንያቱም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ ነው የሚለው። ሁሉ በማን ሆነ? በእርሱ ሆነ። ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ይላል። ሐሳቡን ንግግሩን ሳይለውጥ ወደ ታች ይወርድና ደግሞ ወደ ታች ይወርድና ሐሳቡን ሳይለውጥ ወደ ዓለም መጣ ይላል። ዓለሙም አላወቀውም። እንደውም በመጀመሪያው በዓለም ነበረ ይላል። ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላደረጉትም? አልተቀበሉትም። ከዚያስ ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ማን?
ከመጀመሪያው ጀምሮ ሲነገርለት የነበረ ያ አንድ ማንነት ወገኖቼ ከአብ ጋር ነበረ ይላል። መለኮት ነበረ ይላል። በዓለም ነበረ፣ ዓለም አላወቀውም ይላል። ወደ ገዛ ወገኖቹ መጣ። ማን? ያው መጀመሪያ ላይ ሲነገርለት የነበረ። ስለዚህ ማንነት ከሌለው person ካልሆነ በዓለም ነበረ፣ ዓለሙም አላወቀውም ይላል። ከዛ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር የተመሰገነ ይሁን። Person ነው ነው የሚለው። ወደ original ቋንቋው ደግሞ ሂዱ። Pros plus accusative ምንን ነው የሚገልጸው? Relationship ን ነው የሚገልጸው። የሁለት አካላት የሁለት ማንነቶች መስተጋብርን ነው የሚገልጸው ይላሉ እንግዲህ የቋንቋው ሊቃውንት። ቢሾፑ ሊቅ ከሆኑ ይንገሩን። Okay፣ ሊቅ ከሆኑ ይንገሩን። ሊቅ ካልሆኑ፣ የቋንቋው ሊቅ ካልሆኑ፣ ቋንቋውን የተማሩ ካልሆኑ ሊቃውንትን እየጠቀሱ የቋንቋው ሕግ እንደዚህ ስለሆነ የእኛ doctrine ትክክል ነው ይበሉን። ዝም ብሎ በጨበጣ ማውራት ምንድን ነው? ሊቃውንቱ የሚሉትን ነው የምንለው። የሁለት አካላት relationship ን ነው የሚያሳየው። በተለይም በዮሐንስ አንዳንድ አገባብ አይነት ከዛ ደግሞ ማንነትን በሚገልጽ ተውላጠ ስም ይገልጸዋል። Thing አይደለም። የሆነ ምንድን ነው it ተብሎ የሚገለጽ የሆነ ነገር አይደለም። He is a person። ማንነት በእንግሊዝኛ ራሱ ሄዳችሁ አንብቡ። እንግሊዝኛ እንግዲህ ለሶስቱም gender ኦች አገላለጽ አለው አይደል? ለተባዕታይ፣ ለአንስታይ እና ለ neuter gender ወይንም ደግሞ ለግዑዝ ጾታ ማለት ነው። እንግሊዝኛው ራሱ አገላለጽ አለው። It ብሎ አልገለጸውም። He ነው ያለው። Him ነው የሚለው። She አላለም፣ it አላለም። በሴት አንቀጽ የሚገለጽ አይደለም። ግዑዝ ጾታ አይደለም። Person ነው፣ ማንነት ነው። ስለዚህ he ተብሎ ነው የተገለጸው። በግሪኩም እንደዛው ነው። ዮሐንስ 19:13 ላይ ደግሞ ሂዱ። እነሆም አምባ ላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል። ማን ነው እሱ? የእግዚአብሔር ልጅ ኢየሱስ። የታመነና እውነተኛ የተባለ በጽድቅ የሚፈርድ። ተመልከቱ። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። የማን ቃል? የእግዚአብሔር ቃል። ምኑ? ስሙ። Person አይደለም እዚህ ጋር የተገለጸው። በአምባ ፈረስ ላይ ተቀምጦ ታማኝና እውነተኛ የተባለው በጽድቅ የሚፈርደው ዓይኖቹ እንደ እሳት ነበልባል የሆኑት በራሱ ላይ ብዙ ዘውዶች ያሉት በደም የተረጨ ልብስ የተጎናጸፈው የእግዚአብሔር ቃል የተባለው እርሱ person አይደለም? እሺ ዮሐንስ 1:1 ላይ ቃል person አይደለም አሉ። እሺ እዚህ ጋስ person አይደለም? ቃል person አይደለም? ግልጽ ነው ወገኖቼ። He is a person. He is a person. ማንነት ያለው ነው። ሊያድነን የመጣው የእግዚአብሔር ልጅ ቃል የተባለው እርሱ ማንነት አለው። ቃል ለምን ተባለ? እንግዲህ የሎጎስን ጽንሰ ሐሳብ መተንተን ያስፈልጋል። በደንብ ማብራራት ያስፈልጋል። ከክርስቶስ ልደት በፊት የነበሩት ሕዝበ እግዚአብሔር፣ በክርስቶስ ዘመን የነበሩት ሐዋርያን አበው ይህንን ሐሳብ እንዴት ነው የሚረዱት? በዘመን ውስጥ ቋንቋ እንዴት ነው የሚገለጸው የሚለውን በደንብ ማየት ያስፈልጋል።
ይህንን አይተናል ወገኖቼ። ቅድመ ክርስቶስ የነበሩ በክርስቶስም ዘመን ደግሞ የነበሩ ሕዝበ እግዚአብሔር የአይሁድ ሊቃውንት ቃልን person ብለው ነበር understand የሚያደርጉት። መምራ የእግዚአብሔር ሁለተኛው አካል ሁለተኛው ማንነት ብለው ነበር የሚረዱት። ይህንን ከዚህ በፊት በደንብ አብራርተናል። ራሳችንን መደጋገም አያስፈልገንም። ስለዚህ historical context ኡ ይታያል። የቃሉ ፍቺ ደግሞ ይታያል። ቃሉ ብዙ አይነት ትርጉሞች አሉት። ያው ቃል በአንድ ትርጉም አይወሰንም። እንደየአውዱ ግን የተለያዩ ትርጉሞች ይኖሩታል። እዚህ ዮሐንስ 1:1 ላይ person ሆኖ ነው የተገለጸው። የሚሰራ active ሆኖ ነው የተገለጸው። ከእግዚአብሔር አብ ጋር relationship ያለው ሆኖ ነው የተገለጸው። ያ ቃል ነው ወደ ምድር የመጣው። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ወደ ስጋ ተለወጠ ማለት አይደለም። የስጋን ባህሪ ባህሪው ስላደረገ አምላክ ሰው ሆነ እንደምንለው ቃል ምን ሆነ? ስጋ ሆነ። ቃል ምን ሆነ? ሰው ሆነ። በመለወጥ አይደለም። ምክንያቱም በመለኮት ዓለም ውስጥ ለውጥ የለም። መለወጥ የሚባል ነገር የለም። መለኮታዊ የሆነ ነገር አይለዋወጥም። ቃል ከሆነ ስጋ አይሆንም። ስጋ ሆነ የተባለው ግን የስጋን ባህሪ ስለተካፈለ ነው። መጽሐፉ ይህንን በስፋት ያስተምራል። ከዚህ በፊት እንግዲህ በደንብ ያፍታታነው ሀሳብ ነው። ምንም አዲስ ነገር እየተናገሩ አይደለም ሰውየው። Anyway ግን ወገኖቼ ሆይ ቃል የተባለው እርሱ person እንደሆነ መጽሐፉ በግልጽ ይናገራል። እነዚህ ሰዎች ግን ቃሉን ስጋ አድርጎ ይሉናል። ቃሉን ስጋ አድርጎ ማለት ምን ማለት ነው? Okay፣ በእግዚአብሔር ቃል ሰማያት ተፈጠሩ። በማን? በእግዚአብሔር ቃል፣ በእግዚአብሔር ንግግር ማለት ነው። እግዚአብሔር ተናጋሪ አምላክ ነው። በእግዚአብሔር ዘንድ ነበረ የተባለው ሎጎስ ቃል ግን ንግግራዊ ቃል ነው ወይ? በፍጹም አይደለም። ንግግራዊ ቃል ነው የሚሉ ከሆነ ምን የሚል የንግግር ቃል ነው? ንግግር ትርጉም አለው guys። ምን የሚል ንግግር? እግዚአብሔር ስንት ንግግር ነው ያለው? አንድ ቃል ብቻ ነው ያለው? እግዚአብሔር ተናጋሪ አምላክ ነው ካልን ንግግሩ ደግሞ በሰው ቋንቋ ጭምር ሊገለጽ የሚችል ነው ካልን ምን የሚለው የእግዚአብሔር ንግግር ነው ስጋ የሆነው? ምን የሚለው የእግዚአብሔር ንግግር ነው ስጋ የሆነው? ወገኖች መጽሐፍ ቅዱስ ሲናገር ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል ይላል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት። ተመልከቱ፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ከማን ዘንድ የተሰጠን? ከአባቱ ዘንድ ነው። ስለዚህ ሕፃን ሆኖ የተወለደው እርሱ person ነው፣ ተሰጥቶን ነው ከአባቱ ዘንድ። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የተባለ በእነዚህ መለኮታዊ ስሞች የሚታወቅ፣ በእነዚህ መለኮታዊ ባህሪያት የሚታወቅ መለኮት የሆነ አምላክ የሆነ person የሆነ እርሱ ከማን ዘንድ ተሰጠን? ከአብ ዘንድ ተሰጠን። ዮሐንስ 1:1 ላይ በግላጭ የተጻፈው ወገኖቼ ሆይ original ቋንቋውም የሚደግፈው አውዱም የሚደግፈው ቃል person ነው። በሌላ ስፍራም ደግሞ መጽሐፉ እንዳረጋገጠልን ወገኖቼ የእግዚአብሔር ቃል ተብሎ የተጠራ የእግዚአብሔር ልጅ ኢየሱስ ክርስቶስ የከበረው ጌታ እሱ ነው። የሆነ idea አይደለም፣ የሆነ ንግግር አይደለም። በቃሉ ሁሉን የሚደግፍ ይላል። ተመልከቱ፣ የእግዚአብሔር ልጅ የተባለ እግዚአብሔር በልዩ ልዩ መንገድ ተናገረን ነው አይደለም የሚለው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በማን ተናግሮ? በነቢያት ተናግሮ። እሺ፣ እግዚአብሔር በብሉይ ኪዳን በነቢያት የተናገረው በምኑ አማካይነት ነው?
በቃሉ አማካይነት ነው አይደል? በነቢያት ሲናገር ነቢያት የሚናገሩት ምንድን ነው? የእግዚአብሔርን ቃል ነው። የእግዚአብሔርን ንግግር ነው ለሰዎች የሚገልጹት። ስለዚህ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ሲል የንግግር ቃል አይደለም ማለት ነው ወገኖቼ። ልጁ የተባለው እግዚአብሔር አብ የተናገረበት ያ ማንነት ወገኖቼ ሆይ የንግግር ቃል አይደለም ማለት ነው። የንግግር ቃል ከሆነ ይሄ ቃል ልክ አይመጣም። ምክንያቱም በነቢያት በአማካይነት በልዩ ልዩ መንገድ ሲናገር ነበር ይላል። እግዚአብሔር በነቢያት አማካይነት በንግግራዊ ቃል ነበር ሲናገር የነበረው። ያው ንግግራዊ ቃል ነው ስጋ የሆነው በሚል ትርጉም ከሄድን therefore ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ብሎ የልጁን መናገር በልጁ በኩል የተገለጠውን ያንን ግልጠት ልዩ አድርጎ እንዴት ያቀርበዋል? ከዛ ቀጥሎ እርሱም ይላል የክብሩ መንጸባረቅና የባህሪው ምሳሌ ሆኖ። Guys፣ ግሪኩ እጅግ በጣም ውብ ነው። እዚህ ጋር character የባህሪው ትክክለኛ ምሳሌ ነው የሚለው፣ the exact representation ነው የሚለው በእንግሊዝኛ፣ the exact representation of his person። ስለዚህ የእግዚአብሔር nature ሙሉ መገለጥ ማለት ነው። ሙሉ ወኪል ማለት ነው። እኔን ያየ አብን አይቷል ብሎ እንደተናገረው ወገኖቼ፣ ክርስቶስን ያየ ሰው አብን አይቷል። ለምን? ክርስቶስ ፍጹም የሆነ የአብ ወኪል ስለሆነ፣ ፍጹም የሆነ የአብ ባህሪ መገለጫ ስለሆነ፣ የአብን ባህሪ በትክክል የሚያንጸባርቅና የሚገልጽ ስለሆነ እግዚአብሔር የተመሰገነ ይሁን። ከዛ ተመልከቱ፣ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ንግግራዊ ቃል ነው የሚሉት ከሆነ ልጁን person አይደለም፣ ንግግራዊ ቃል ነው፣ ንግግራዊ ቃል ነው ስጋ የሆነው የሚሉ ከሆነ okay፣ የንግግር አለ ማለት ነው። ንግግር ነበረ ዘንድ ደግሞ በንግግሩ በቃሉ ሁሉን የሚደግፍ ሆነ ማለት ነው። አስባችሁታል? Absurd፣ የማያስኬድ፣ ፈጽሞ ከእግዚአብሔር ቃል መንፈስ ጋር አብሮ የማይሄድ የተበላሸ አፈታት ነው ሰውየው የተጠቀሙት። ወገኖቼ፣ ቃል person ነው። ቃል ማንነት ነው። ከአብ ጋር ሲኖር የነበረ፣ ከአብ ጋር relation የነበረው፣ ደግሞም ስጋ ሆኖ ወደ ምድር የመጣ፣ ከአባቱ ዘንድ ተልኮ የመጣ፣ እንደ አባቱ ሁሉ መለኮት የተባለ፣ እግዚአብሔር የተባለ እርሱ ነው። እርሱ ተብሎ ነው የተገለጸው። አውቶስ ተብሎ ነው የተገለጸው። It ተብሎ አልተገለጸም። የሆነ ግዑዝ ነገር ተደርጎ አልተገለጸም። ማንነት አልባ ነገር ተደርጎ አልተገለጸም። በራእይም ደግሞ ለዮሐንስ ሲገለጥለት ማንነት እንዳለው በሚያሳይ መንገድ ነው። ያው እርሱ ደግሞ በፍጥረት ጅማሬ ላይ ብቻ አይደለም፣ በፍጥረት ፍጻሜም ላይ በዛው ስም ጸንቶ እንደሚኖር፣ የእግዚአብሔር ቃል እንደሚባል ተነገረ። ስለዚህ guys፣ እንደው የሆነ ነገሮችን ለማቅለል ብዙ ብዙ የሐሰት ትምህርቶች by the way በዚህ አይነት መንገድ ነው የሚፈጠሩት። ነገሮችን ለማቅለል በመሞከር በዛ ምክንያት ነው የሚፈጠሩት። ስለዚህ okay እግዚአብሔር አንድ ነው ተብሏል። ስለዚህ ሁለት ማንነት ሊኖረው አይችልም። አንድ ከተባለ አንድነቱ በአንድ ማንነት ብቻ ነው ሊገለጽ የሚችለው በሚል ነገሮችን ለማቅለል በመሞከር ነገር ግን ደግሞ በግልጽ ከተጻፈው የእግዚአብሔር ቃል ጋር በመጋጨት የሐሰት ትምህርት ፈጥሯል እነዚህ ሰዎች። የሐሰት ትምህርቶች ደግሞ በዚሁ መንገድ ነው የሚፈጠሩት። ወገኖች የተጻፈው እንደተጻፈው ብንቀበልስ? ብዙ ጊዜ ብያለሁ ይሄንን ንግግር እንዳላስረዝምባችሁ። አማንዬ ወደ አንተ።
እሺ ዳኒ ተባረክ። በጣም ጥሩ ነገር ነው ያነሳኸው። አንድ ነገር ቃል በቃል ሲሉ ሰምተናል። አካላዊ ምስል ሊሰጠው የማይችለው የሚለውን ነገር
ያ ሊታይ የማይችለውን አካላዊ ምስል ሊሰጠው የማይችለውን እግዚአብሔርን
እስኪ እንደዚህ Only Jesus ኦችን ወይንም ደግሞ ቢሾፕ ደጉንም ሆነ ማንኛውንም ሰው ከውስጡ የሚወጣ ይላሉ አይደል?
ከሱ ከራሱ እየወጣ የነበረው ቃሉ ነው።
እግዚአብሔር መንፈስ ነው። አሁን በደንብ ስሙኝ። እግዚአብሔር መንፈስ ከሆነ ወይንም ደግሞ እግዚአብሔር የሚዳሰስ የሚጨበጥ አካላዊ ማንነት ከሌለው፣ አካላዊ ማንነት ስላችሁ ቁሳዊ ማንነት ከሌለው ከውስጡ የሚለው ነገር ምን ማለት ነው? ማለት ከውስጡ እየወጣ ከውስጡ የሚወጣ የሚለው ነገር ልክ አይደለም። ማለት እግዚአብሔር ውስጥ አለው እንዴ? መጀመሪያው ነገር። ሲቀጥል ደግሞ ዘንድ የሚለውን በዚህ መልኩ ምንረዳ፣ ለምሳሌ አሁን ዮሐንስ ወንጌል ምዕራፍ 1ን ቀጥታ ባለ ሁኔታ interpret ማንም አያደርግም። ከነሱ መካከል በቀጥታ ማንም interpret አያደርግም text ኡ ላይ። ከዚያ ይልቅ ጌታ ኢየሱስ ከአብ ዘንድ ወጥቼ መጣሁ ያለውን የመጽሐፍ ቅዱስ ክፍል ይጠቅሳሉ። መልከት እሱም ቦታ ከዛ እንዴት አይነት ስህተት እንደተሳሳቱ በጣም በቀላሉ እንመልከት እስቲ። ከአብ ወጥቼ ወደ ዓለም መጥቻለሁ አለ። Okay፣ አሁን ጌታ ኢየሱስ ከአብ ወጥቶ መጣ የሚለው አገላለጽ necessarily አብ ውስጥ ነበረ ብለን እንድንረዳ ያደርገናል። ከአብ ወጥቼ መጣሁ እያለ ያለው ማን ነው? ከአብ ወጥቼ መጣሁ እያለ ያለው ማን ነው? እሱ ራሱ። ግን ደግሞ እሺ ይሁን ወልድ ነው እንበልና ቃል እያለ በአብ ዘንድ ወይንም በአብ ውስጥ ነበረ፣ ከዛ ወጥቶ መጣ እያለ ነው ጌታ ኢየሱስ። ለምሳሌ ተመሳሳይ አይነት የመጽሐፍ ቅዱስ ክፍል አንደኛ ዮሐንስ መልእክት ምዕራፍ 2 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 19 ከእኛ ዘንድ ወጡ፣ ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ ወደ አብም እሄዳለሁ አለ ጌታ ኢየሱስ። እሱ ብቻ ሳይሆን ዮሐንስ ወንጌል ምዕራፍ 13 ቁጥር 3 ላይ ኢየሱስ አብ ሁሉም በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ይላል። እነዚህን የመጽሐፍ ቅዱስ ክፍሎች የሚጠቀሟቸው ዮሐንስ ወንጌል ምዕራፍ 1ን interpret ለማድረግ ነው። Okay፣ ከአብ ወጥቶ የመጣ የሚለውን አብ ውስጥ ብለን ልንተረጉም አንችልም። ለምን? ምክንያቱም በተመሳሳይ መልኩ ከእኛ ዘንድ ወጡ የሚል የመጽሐፍ ቅዱስ ክፍል አለ። ከእኛ ዘንድ ወጡ የሚለው የመጽሐፍ ቅዱስ text okay፣ ቅድም ባነበብኩት ሰዎቹ ውስጥ ነበሩ ማለት አይደለም። ስለዚህ ልክ አይደለም ማለት ነው። አንደኛ። ሌላ ደግሞ ቢሾፑ አካላዊ ምስል ሊሰጠው የማይችለው የሚለው ነገር ደግሞ ደግሞ ተናግሯል። ባለቤት የሌለው
ከአውጪው ተለይቶ ባለቤት የሌለው።
Okay፣ አሁን እግዚአብሔርን አካላዊ ማንነት ሰጥተን መናገር የለብንም እያሉ ሲናገሩ መጀመሪያ ግን የራሳቸውን ቤተ እምነት እንዴት እንደሚያፈርሱ ተመልከቱ። ለምሳሌ ኢየሱስን ማን ይሉታል? ገጽ 62 ላይ በመዝሙረ ዳዊት ምዕራፍ 2 ቁጥር 1 እስከ 3 እሱን ጥቅስ ይጠቅሳሉ። ይህ ትንቢት አብና ወልድ አንድ አይደሉም፣ ሁለት ልዩ ልዩ አካል ያላቸው ናቸው የሚሉ እንደሚነሱ ያስረዳል። ተመልከቱ እንግዲህ መዝሙር ምዕራፍ 2 ማለት ነው። አሕዛብ ለምን ያጉረመርማሉ የሚለው ትንቢታዊ ቃል ምንድን ነው የሚያሳየው?
በደንብ አድርጋችሁ ስሙ። ይህ ትንቢት አብና ወልድ ልዩ ልዩ አካል ያላቸው ናቸው የሚሉ እንደሚነሱ ያስረዳል። እሺ፣ ይሄኛውም በጣም የሚያስቅ ነገር ነው። አብና ወልድ ግን ከጥንት ከዘላለም በአብነትና በቃልነት በአንድ ሰውነት ወይም አካል የኖሩ አሁንም የሚኖሩ ናቸው። አያችሁ፣ አብና ወልድ ከጥንት ከዘላለም በአንድ ሰውነት ወይም አካል ይላሉ። Okay፣ አብና ወልድ በአብና በቃልነት ብለው በአንድ አካል ይላሉ፣ ወይንም በሰውነት ይላሉ። ስለዚህ ለእነርሱ ከዘላለም በሰውነት ማንና ማን? አብና ወልድ ወይንም አብና ቃሉ፣ አብና ወልድ። Even ዮሐንስ ወንጌል ምዕራፍ 1 እነሱ እንዳሉት ቢሆን እንኳን፣ of course እነሱ እንደሚሉት አይደለም። ነገር ግን መጽሐፍ ቅዱሳችንን ስንመለከት በተለያዩ passage ኦች necessarily Trinitarian እንድንሆን የሚያስገድዱ ነገሮች አሉ። እስቲ ዮሐንስ ወንጌል ምዕራፍ 17ን በፍጥነት እናውጣ። ዮሐንስ ወንጌል ምዕራፍ 17 ላይ እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ ጌታ ኢየሱስ። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ ካለ በኋላ አሁንም አባት ሆይ፣ ቁጥር 5ን ተመልከቱ። ዓለም ሳይፈጠር፣ አያችሁ፣ ዓለም ሳይፈጠር። አሁን ይህንን የሚናገረው ማን ነው? አባት ሆይ የሚለው ምን ይላል? ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ከላይ ይሄ ተልእኮ የመጣው ዓለም ሳይፈጠር በአብ ዘንድ የከበረ ነበረ። ስለዚህ ጌታ ኢየሱስ ምን ብሎ ይጸልያል? ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ፊልጵስዩስ ምዕራፍ 2 ላይ ያለውን የመጽሐፍ ቅዱስ ክፍል እንደው የተለያዩ የ translation ኦችን ወይንም ደግሞ የተለያዩ የእንግሊዝኛ እንትኖችን አለፍ አለፍ ብለን እንመልከታቸውና ፊልጵስዩስ ምዕራፍ 2 ቁጥር 6 ላሳያችሁ። ለምሳሌ NIV እንደዚህ ይላል፣ "Who being in very nature God did not consider equality." Did not consider፣ አያችሁ፣ who ተብሎ የመጣው subject እዚህ ቦታ ላይ did not consider፣ consider እግዚአብሔር ጋር እኩል መሆንን consider አላደረገም። With God something to be used to his own advantage ይላል። እንዳለ ያሉትን የመጽሐፍ ቅዱስ ትርጉሞች ተመልከቱ። ለምሳሌ English Standard Version እንደዚህ ይላል፣ did not count equality ይላል። አያችሁ፣ count አላደረገም ከእግዚአብሔር ጋር equality ነው። King James Bible እንደዚህ ይላል፣ who being in the form of God thought it not robbery። Okay, New King James Version እንደዚህ ይላል፣ who being in the form of God did not consider it robbery to be equal with God። Okay, መቼ ነው ፊልጵስዩስ ምዕራፍ 2 ላይ ያለውን text ሄደን ስንመለከት ማን ነው እርሱ ከእግዚአብሔር ጋር እኩል መሆንን ወይንም ደግሞ ምንም እንኳን እርሱ in the form of God ወይንም ደግሞ in the very nature of God ቢኖርም እንኳን ከእግዚአብሔር ጋር እኩል መሆንን መተካከልን መልቀቅ እንደማይገባ ነገር አልቆጠረም የተባለው ማን ነው? አሁን consider አላደረገም፣ regard አላደረገም፣ count አላደረገም። Okay፣ ቃል ነው፣ ንግግር ነው። ይሄንን ማለት ይሄንን እንትን like ይሄንን ነገር ማድረግ የሚችል ነገር ግን impersonal ወይንም ደግሞ conscious ያልሆነ ነገር ነው አይደለም። ሊሆን አይችልም፣ ሊሆን አይችልም። ስለዚህ at least በጣም ብዙ የመጽሐፍ ቅዱስ ክፍሎችን ማሳየት እንችላለን። በእነዚህ ሁለት መሰረታዊ በሆኑ ጥቅሶች የቢሾፑ ንግግር totally ውሸት ነው። አካላዊ ምስል ሊሰጠው የማይችለው የሚለው ደግሞ ምን አይነት ቅጥፈት፣ ምን አይነት በራሱ ቤተ እምነት እንኳን ያለውን ነገር በትክክል ሳይረዳ እርስ በርስ የተጋጩበት እንደሆነ clearly ያሳይተናል።